ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። በወልቃይት ጠለምት ላይ ውጊያ እንደነበረ የደህንነት መስሪያ ቤቱ ጠንከር ያለ መግለጫ፣ የፖለቲካ እስረኛዋ ለምርጫ ቦርድ ያቀረበችው ጥያቄ፣ የአብን የምርጫ ቅስቀሳን ከመፈንቅለ መንግስት ጋር ለማገናኘት መሞከር፣ የትራምፕ ጠበቃ በቢሊዮን ዶላር የሚቆጠር ክስ ሊቀርብባቸው መሆኑ፣ ትውልደ ኢትዮጵያዊቷ ፊልም ሰራተኛ፣ በትግራይ ያለው የሰብአዊ መብትና የእርዳታ ሰራተኞች ደህንነት ያሳስበኛል ሲሉ አምባሳደሩ መናገራቸውና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በወልቃይት ጠለምት ግንባር ውጊያ ነበር። በርካቶች መደምሰሳቸውና ወታደራዊ መኮንኖች ጭምር መማረካቸው ታወቀ። በትግራይ ጦርነት አብቅቷል የተባለ ቢሆንም ባለፉት 2 ቀናት በወልቃይት ጠለምት ግንባርና በተከዜ ወንዝ ዳርቻ እጅ ያልሰጡ የህወሓት ትህነግ ወታደራዊ መኮንኖች ያሰባሰቧቸው የልዩ ኃይል አባላት ጋር በህግ ማስከበር ስራው ላይ ከነበሩ የአካባቢው ልዩ ኃይልና የመከላከያ ሰራዊት ጋር ውጊያ ማድረጋቸውና በርከት ያሉ ተደምስሰው ውጊያውን ሲያስተባብሩ የነበሩ የትህነግ ከፍተኛ ወታደራዊ መኮንኖች መማረካቸው ታወቀ። ከአካባቢው የሚወጡ መረጃዎችን መሰረት ያደረጉ የህብር ምንጮች እንደገለጹት ከጠለምት እስከ ትላንት ምሽት የወጣው መረጃ እንዳረጋገጠው የተበታተነው የህወሓት ኃይል መልሶ በመሰባሰብ ውጊያ ከሞከረባቸው ቦታዎች ዋናው ይሄ ግንባር ሲሆን ድንገት በተነሳ ውጊያ ትላንት ምሽት መጠናቀቁና ብዙዎች ተደምስሰው በወታደራዊ አዛዥነት የተሰለፉ በርከት ያሉ መማረካቸውን ጠቁመዋል። ትግራይ ህግ የማስከበር ዘመቻው ሸሽተው የተደበቁትን አስሶ መያዝ እንጂ ውጊያ የሚባል የለም፣ ውጊያም የማድረግ አቅም የላቸውም ሲሉ ኤታማዦር ሹም ሌተናል ጀነራል ብርሃኑ ጁላ አስቀድሞ መግለጻቸው ይታወሳል። መከላከያ ይህ ዘገባ እስከተጠናቀረበት ድረስ በጠለምት ባለፉት 2 ቀናት ስለተደረገው ውጊያ ተማርከዋል ስለተባሉት መኮንኖችና ስለተደመሰሱት በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ ከጥቂት ቀናት በፊት የ12ኛ መተማ ክፍለ ጦር ዋና አዛዥ ኮሎኔል አማረ ሞላ የጁንታው ኃይል ለመያዝና ለህግ ለማቅረብ ሰራዊቱ እረፍት የሌለው አሰሳ እያደረገ መሆኑ የተናገሩ ሲሆን ቀደም ባሉት አጭር ጊዜያት በተሰራው የህግ ማስከበር ስራ ዋናው የህወሓት ጁንታ ተዋጊ ኃይል በመደምሰሱ ጁንታው በዋሻዎች፣ ሸጦችና ተራራዎች ታማኝ ጠባቂዎችን ይዞ መሸሹን ተከትሎ ሰራዊቱ እየሰራ ባለው ያልተቋረጠ ጠንካራ አሰሳ በርካታ የጁንታው አመራሮች እየተያዙና እየተደመሰሱ እንደሆነ የተናገሩ ሲሆን በዚህ ወቅት ግን እነማን እንደሆኑ በዝርዝር አለመግለጻቸው ይታወሳል። ይህ በእንዲህ እንዳለ የሀገር መከላከያ ሚኒስቴር በዛሬው ዕለት የመደበኛ የሰራዊት ምልመላ ለማድረግ ማስታወቂያ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያውን አልፋሽጋ ለም መሬትን በወታደራዊ ኃይል በመውሰድ እርምጃውንም ህጋዊ ለማድረግ በጥረት ላይ የምትገኘው ጎረቤት ሱዳን ከኢትዮጵያ በኩል ወታደራዊ ጥቃት ተሰነዘረብኝ የሚል ስሞታ አቀረበችም። የሱዳን የመከላከያ ምንጮች ነገሩኝ በማለት ሱዳን ትሪቢዩን የጠቀሰውን አናዶሉ የዜና አገልግሎት ዛሬ እንደዘገበው በትላንትናው ዕለት በምስራቅ አልገዳሪፍ ግዛት የኢትዮ ሱዳን ድንበር አቅራቢያ በወታደራዊ ቅኝት ወይም በፓትሮል ተግባር ላይ የነበሩ የሱዳን የመከላከያ አባላት ከኢትዮጵያ በኩል የከባድ ጦር መሳሪያ ወይም የሞርታር ሩምታም ተከፈተብን የሚል አቤቱታ ማሰማታቸውን ትሪቢዩንን የጠቀሰው አናዶሉ ዘግቦታል። በሁለቱ አገራት መካከል የድንበር ይገባኛል ጥያቄው በተካረረበት ወቅት ሱዳን ከኢትዮጵያ በኩል ጥቃት ደርሶብኛል ያለችበት የትላንትና አቤቱታ በሰዎችና በንብረት ላይ የደረሰው ጉዳት ጊዜያዊ እንዳልተካተተ የተገለጸ ሲሆን ይህም አብዲል ራፊ የተባለው ድንበር አቅራቢያ በትላንትናው ዕለት ተከስቷል ለተባለው የከባድ የጦር መሳሪያ ተኩስም የሱዳን ወታደሮች ምላሽ ቢሰጡም በሁለቱም በኩል በዚህ አባይ ታይር ከተባለው ኮረብታማ አካባቢ የነበረው የሱዳን ጦርና በኢትዮጵያ ሰራዊት ላይ የደረሰ ጉዳትም ለማወቅ አልተቻለም ያለው የሱዳን ትሪቢዩን ዘገባም በአካባቢው የሚገኙ አርሶ አደሮች ተወካይ የሆኑት ራሺድ አብዴል ጋዲር እርምጃው የኢትዮጵያ መንግስት ወሰደ ያሉትም የአዲስ ግጭት ዋዜማ ይመስላልም ብለውታል። ሱዳን ደረሰብኝ ስለምትለው የከባድ ሞርታር ከኢትዮጵያ በኩል ሆነም ከሶስተኛ ወገን እስካሁን ድረስ አልተረጋገጠም። ይሁን እንጂ ሁለቱ አገራት ለዲፕሎማሲያዊ መንገድን ቅድሚያ እንደሚሰጡ ቢገልጹም የቃላት ጦርነቱ በእጅጉ መግዘፉን መረጃዎች እየገለጹ ይገኛሉ። ባለፈው ሳምንት ሁኔታውን በማስመልከትም ከተባበሩት መንግስታት ዋና ጸሐፊ አንቶኒ ጉቴሬሽ ጋር ውይይት ያደረጉት የሱዳኑ ጠቅላይ ሚኒስትር አብዱላ ሐምዱክ ለዋናው ጸሐፊ አገራቸው ካርቱም በቅርቡ ሰራዊቷን ወደ ኢትዮጵያ ግዛት ያሰማራችው በግዛቷ ውስጥ እንደሆነና ጦርነትም እንደማትሻም ለማስረዳትም መጣራቸውን አናዶሉ ዘግቧል። በኢትዮጵያ በኩል ምን አይነትም ዓለም አቀፋዊ ዲፕሎማሲያዊ ስለመደረጉም ለጊዜው አልተገለጸም። በተያያዘ ኢትዮ ሱዳን ነክ ዜና በሱዳን የኢትዮጵያ አምባሳደር የሆኑት ይበልጣል አምሮም ቅዳሜ ዕለትም በጋራ ድንበር በኩል በየብስ አቆራርጠው ወደ ኢትዮጵያ ለመምጣት ጥያቄ ቢያቀርቡም የሱዳን የደህንነት ሹማምንቶችም እንዳከላከሏቸው አናዶሉ የዜና አገልግሎት ምንጮቹን ጠቅሶ ዘግቧል። ኢትዮጵያ ኢትዮጵያና ሱዳን የጋራ ድንበሮቻቸውን ምንም እንኳን ባይዘጉም አምባሳደር ይበልጣል ካርቱም ላይ ለሚገኘው የሱዳን የደህንነት ክፍል የይለፍ ጥያቄ ቢያቀርቡም በአሁኑ ወቅት በኢትዮ ሱዳን ድንበርና በትግራይ ክልል ካለው ውጥረትም አኳያ ለአምባሳደሩ ደህንነት ሲባል በመኪና ወደ ኢትዮጵያ መመለስ እንደማይችሉ በሱዳኖች በኩል የማከላከል እርምጃ እንደተወሰደባቸው የዲፕሎማቲክ ምንጮቹን ጠቅሶ አናዶሉ ዘግቧል። አምባሳደር ይበልጣል በቅርቡ ሱዳን ካርቱም ላይ በተደረገው የዲፕሎማቲክ ስብሰባ ላይ ሱዳን የኢትዮጵያን ለም መሬትን በኃይል ወራለች፣ በአስቸኳይ ካልወጣችም አደጋው የከፋ ሊሆን ይችላል በማለትም ማስጠንቀቃቸውን ጠቅሰን መዘገባችን አይዘነጋም።
የደህንነት መስሪያ ቤቱ ማንነታቸውን ያልገለጻቸውን ሐሰተኛ መረጃ አሰራጫዎች አስፈራራ። የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን በማሰራጨት ህብረተሰቡን ለማደናከር የሞከሩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲታቀቡ ሲል አሳስቧል። የደህንነት መስሪያ ቤቱ በስም ለመጥራት የፈራቸውን የማህበራዊ ሚዲያ አንቂዎች ለየትኛው መረጃ እንዳስፈራራ ለጊዜው ያልታወቀ ቢሆንም በዛሬው አስቸኳይ መግለጫው ሰሞኑን ሀሳብን በነጻነት የመግለጽ መብታቸውን ያላግባብ ተጠቅመው አገልግሎቱን በተመለከተ ሐሰተኛ መረጃዎችን በማህበራዊ ትስስር ገጾቻቸው በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ አንዳንድ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው ሊታቀቡ ይገባል ሲል ጠቅሷል። የደህንነት መስሪያ ቤቱ ማስፈራሪያ የጠቅላይ ሚኒስትሩን ጥቃት ደረሰባቸው፣ መፈንቅለ መንግስት ሊደረግ ነው በሚል ከመንግስት ጋር አብሮ ከሚሰራ አክቲቪስት የወጣውን መረጃ ተከትሎ የሰጠው መግለጫ ይሁን ወይም ደግሞ በኢትዮጵያ የሚገኙ የውጭ ሀገር ጋዜጠኞች ላይ የማህበራዊ ሚዲያ ላይ ጥቃት መሰንዘሩን ለጊዜው ያልታወቀ ቢሆንም መስሪያ ቤቱ በዚሁ ባወጣው መግለጫ የሐሰት መረጃዎችና አሉባልታዎችን በማህበራዊ ትስስር ገጾች በማሰራጨት የሀገርን ብሔራዊ ጥቅምና ህልውና ለመጉዳት እንዲሁም የህዝብን ሰላምና ደህንነት ስጋት ላይ ለመጣል የሚንቀሳቀሱ አካላት ላይ ብሔራዊ መረጃና ደህንነት አገልግሎት ማስረጃዎችን በማጠናከር በህግ ተጠያቂ እንዲሆኑ ያደርጋል ሲል አስታውቋል። ብሔራዊ መረጃና ደህንነት አገልግሎት በስም ያልጠቀሳቸው እነዚህ የማህበራዊ ሚዲያ አንቂዎች በሀገር ላይ የሚቃጡ የጸጥታና የደህንነት ስጋቶችን በማስቀረት ሰላምና መረጋጋት እንዲሰፍን ከማንኛውም ጊዜ በላይ ከሁሉም የጸጥታና የደህንነት ተቋማት ጋር ተቀናጅቶ እየሰራ ይገኛል ሲል ጠቅሷል። ይህ በእንዲህ እንዳለ ለመንግስት የቀረበ አክቲቪስት ጠቅላይ ሚኒስትሩ ላይ ጥቃት ተሰንዝሯል፣ መፈንቅለ መንግስት ሊደረግ ይችላል የሚለውን ሐሰተኛ መረጃውን አስመልክቶ የጠቅላይ ሚኒስትሩ ጽህፈት ቤት ጭምር መረጃው ሐሰተኛ ነው ከማለት ውጪ ለመረጃው ማንም ተጠያቂ አለማድረጉን ጠቅሰን ትላንት መዘገባችን ይታወሳል። በተያያዘ ዜና በኢትዮጵያ ያሉ የውጭ ሀገር የዜና ወኪሎች የማህበራዊ ገጻቸው መካከል የዋትሳፕ ገጻቸው hack መደረጉን ወይም መጠለፉን ይፋ አድርገው እንደነበር ትላንት መረጃዎቻችንን ጠቅሰን ዘግበናል። በጠቅላይ ሚኒስትሩ ላይ ተሰነዘረ የተባለውን ሐሰተኛ መረጃ መሰረት አድርጎ የደህንነት መስሪያ ቤቱ ኃላፊዎች ጭምር በስም እየጠቀሱ አንዳንዶች መረጃውን ከጥቃቱ ጋር አያይዘው ሲወነጅሉ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ከባልደራስ ለእውነተኛ ዲሞክራሲ ፓርቲ መስራቹና ሊቀመንበሩ ከእስክንድር ነጋና ከጓዶቹ ጋር አብረው በተጠርጣሪነት ከታሰሩት መካከል አንዷ የሆነችው አስቴር ወይም ቀለብ ስዩም በመጪው ምርጫ ዙሪያም ለምርጫ ቦርድ ጥያቄ አቀረበች። በኢትዮጵያ ውስጥም የመንግስት ወይም የሽግግር ሂደት ሳይሆን የጉልቻ ለውጥ ነው የሚመስለው ስትልም አስተያየቷን ሰጠች። አስቴር በትላንትናው ዕለት ከቃሊቲ እስር ቤት በላከችው የጽሁፍ መልእክቷም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ የተሰጡት በርካታ ተስፋዎች ፍሬ ሳያፈሩ ቀርተው ህዝቡ የታገለላቸው መሰረታዊ ለውጦች ወደ ጎን ተወርውረው በምትኩ ከቀበሌ እስከ ከፍተኛው ተቋማት ድረስም የህዝባዊ ወያኔ ሓርነት ትግራይ አሰራር በኦሮሞ ህዝቦች ዲሞክራሲያዊ ድርጅትም ኦህዴድ የተተካ ይመስላል። አሳሪ ህጎች የሆኑት የጸረ ሽብር ህጎችም ተግባራዊ አይሆኑም ቢባልም መልካቸውን ቀይረው በርካቶችም ወደ እስር ቤት እንዲወረወሩ ምክንያት ሆነዋል በማለትም በእርሷና በጓዶቿ ላይ የተፈጸመውን የፍትህ መጓደልን እንደ ማስረጃነትም አቅርባለች። ጠቅላይ ሚኒስትር አብይ አህመድ በተለያዩ አጋጣሚዎችም ስለ ታላቋ ኢትዮጵያ ማደግና መመንደግ ቢናገሩም በተግባር የሚታየው ግን የተቃረነ ነው የምትለው አስቴር ለዚህም በምሳሌ ካቀረበቻቸው የጸጥታ መዋቅሩ በአንድ ብሔር መዋጡ፣ ፍርድ ቤቶችም፣ አቃቤ ህጎችም፣ ማረሚያ ቤቶችም ዜጎችን ለመታደግ ሳይሆን ዜጎችን ለመጨቆን እና ለመወንጀል ሐሰተኛ ምስክሮችን የሚፈበረኩባቸው ይመስላሉ ብላለች። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት አሳሪ ህግ እንጂ ፈቺ ህግ የለንም በማለት በፓርላማው ፊት ቀርበው ንግግር ማድረጋቸውን ያወሳችው አስቴር ስዩም ቀጣዩ አገራዊ ምርጫን በተመለከተም ስጋቷና ጥርጣሬዋንም የገለጸች ሲሆን የትግራይ ክልል ከወቅቱ ሁኔታ አኳያ በዚህ ዓመት ምርጫ አለማድረጉን እንደምትስማማበት በመግለጽ በድሬዳዋና በአዲስ አበባ ምርጫ አይደረጉም የመባሉ ጉዳይም ግልጽ ማብራሪያ ካለመሰጠቱ በተጨማሪ በተለይ በአዲስ አበባ ጉዳይ ከነዋሪ ውጪ አንድ ሁለት መታወቂያ የተሰጣቸው በርካታዎች በመኖራቸው ገዢው የብልጽግና ፓርቲ ይህንን አጋጣሚ በመጠቀም ከቀድሞ ህወሓት የወረሰውን የድምጽ ኮረጆ ግልበጣም ወደ ሌላ ዙር የማጭበርበር ስልትም የተሸጋገረ ስለሚያስመስል በአንድ ወቅት የአዲስ አበባ ነዋሪ የሆነ የኢትዮጵያ ሕዝብ ቀይ ምንጣፍ በማንጠፍ ይሁንታ የሰጣቸው የቀድሞ የነጻነት ታጋይ የወቅቱ የምርጫ ቦርድ ሹም የሆኑት ወይዘሪት ብርቱካን ሚደቅሳ ማብራሪያ እንዲሰጡኝ እሻለሁ፣ ምርጫውም ህዝቡ እንዳይጭበረበርበት ነቅቶ ይጠብቅ ዘንድ ወገናዊ ጥሪዬን አቀርባለሁም ብላለች።
በኢትዮጵያ የአሜሪካ ተሰናባቹ አምባሳደር በትግራይ የእርዳታ ሰራተኞችና ስደተኞች ደህንነት እንደሚያሳስባቸው ገለጹ። የኤርትራ ወታደሮችን በተመለከተም አስተያየት ሰጥተዋል። በትግራይ ክልል የነዋሪዎች የስደተኞችና የሰብአዊ እርዳታ ሰራተኞች ደህንነት እንዲጠበቅ ጥሪ ያቀረቡት ተሰናባቹ በኢትዮጵያ የአሜሪካ አምባሳደር ማይክል ራይኖር በትግራይ ችግሩ ከተከሰተ 3 ወራት ያለፈ ቢሆንም በቂ የሆነ የሰብአዊ እርዳታ አቅርቦት እስካሁን አለመኖሩን ጠቅሰዋል። ተሰናባቹ አምባሳደር ይፋ እንዳደረጉት በትግራይ ክልል የኤርትራ ተዋናዮች መታየት በከፍተኛ ሁኔታ እንዳሳሰባቸው በአስቸኳይ መቆም እንዳለበት ተሰናባቹን አምባሳደር ጠቅሶ ዘ ሪፖርተር ዘግበዋል። አምባሳደሩ በትግራይ ክልልና በመተከል ዞን ግፍ የተሞላባቸው የሰብአዊ መብት ጥሰቶችና የአስገድዶ መድፈር እንቅስቃሴዎች በአስቸኳይ ሊቆሙ እንደሚገባና ጉዳዩ በገለልተኛ አካል እንዲጣራም ጠይቀዋል። በትግራይ ክልል በሚሊዮን የሚቆጠሩ ዜጎች የህይወት አድን እርዳታ ለማድረግ ሁኔታዎች እንዲመቻቹ የጠየቁት አምባሳደሩ ከ3 ዓመታት በላይ የነበራቸውን የኢትዮጵያ ቆይታ በሚቀጥሉት ጥቂት ቀናት አጠናቀው ወደ አሜሪካ እንደሚያቀኑ የስራ ጊዜ ማጠናቀቃቸውን ምክንያት በማድረግ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ አሸኛኘት እንዳደረጉላቸው ይታወቃል። የስራ ጊዜያቸውን ማጠናቀቅ ምክንያት በማድረግ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ከ4 ቀናት በፊት የተወያዩ ሲሆን በወቅቱም የኢትዮጵያና የአሜሪካ ግንኙነት መቀጠል ላይ ያላቸውን እምነት ገልጸው በተለይም በኮሮና ወረርሽኝ፣ በትምህርትና በኢኮኖሚና በጸጥታ ሪፎርም ላይ ውይይት ማድረጋቸው ተጠቅሶ መዘገቡ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ለሁለተኛ ፕሬዚዳንታዊ ምርጫ ዘመቻ ተወዳድረው በተቀናቃኛቸው ጆ ባይደን ቢሸነፉም የምርጫ መቁጠሪያ ማሽኑ ተበላሽቷል ወይም ተጭበርብሯል በማለትም ሐሰተኛ መረጃ ያቀረቡት የትራምፕ የግል ጠበቃ በቢሊዮን ዶላር ክስ ቀረበባቸው። ጠበቃው ግን ዲሞክራሲያዊ መብቴን ተጠቅሜ ለውንጀላ ቀረብኩኝ ባይ ናቸው። ባለፈው ህዳር 3 2020 ኤሮፓ አቆጣጠር በተካሄደው ፕሬዚዳንታዊ ምርጫ የተሸነፉት ትራምፕ ካቀረቧቸው ክሶች መካከል የምርጫ መቁጠሪያ ማሽኑ ተበላሽቷል ወይም ተሳክሯል የሚል ይገኝበታል። ይሁን እንጂ መቀመጫውን በዴንቨር ያደረገው ዶሚኒየን የምርጫ ማሽን ስራ ኩባንያ ዛሬ ባቀረበው የክስ ፋይል የቀድሞ ፕሬዚዳንት ትራምፕ የግል ጠበቃ የሆኑት ሩዲ ጁሊያኒ በመረጃና በማስረጃ ያልተደገፈ ትልቅ ውሸትን በማቅረብ የምርጫ ማሽኑ ተአማኒነትን እንዲጎድፍ አድርገዋል። ስለዚህም ለደረሰብን የስም ማጥፋት ኪሳራ 1.3 ቢሊዮን የአሜሪካን ዶላር የሞራል ካሳም ከጁሊያኒና ከግብረ አበሮቻቸው እንሻለን ሲል ኩባንያው ለፍርድ ቤት ባቀረበው የክስ ቻርጅ ላይ ዛሬ አጣቅሷል። ከፕሬዚዳንቱ ደጋፊዎችም ከደረሰብን የእንግልትና ማስፈራሪያም የተነሳም ሰራተኞቻችን ለመደበቅ ተገዷል ያለው ሌላኛው የዶሚኒየን ምርጫ ማሽን ኩባንያ ከፍተኛ ሰራተኛ የሆነው ኤሪክ ኮመነር ጭምር በትራምፕ የምርጫ ዘመቻ ቡድኖች ላይ የስም ማጥፋት ክስ የመሰረተ ሲሆን ስለቀረበባቸው የ1.3 ቢሊዮን የአሜሪካን ዶላር የሞራል ካሳ የፕሬዚዳንት ትራምፕ የግል ጠበቃና የቀድሞው የኒውዮርክ ግዛት ከንቲባ ሩዲ ጁሊያኒ ባለፈው ሳምንት ከጋዜጠኞች ለቀረበላቸው ጥያቄ ሀሳብን በነጻ የመግለጽ ህገ መንግስታዊ መብቴን ተግባራዊ ለማድረግና ደንበኛ የሆኑትን ፕሬዚዳንት ትራምፕን ለመከላከል ባደረግኩት ሙከራም ጥቃት እየደረሰብኝ ነው ሲሉም ውንጀላውን አጣጥለዋል። ህዝብን ለአመፃ ቀስቅሰዋል ተብለው ዛሬ ለሁለተኛ ጊዜ የክስ ቻርጃቸው ከምክር ቤት ዘንድ የሚቀርበው የቀድሞ ፕሬዚዳንት ትራምፕ ጠበቃ ጁሊያኒ ካለፈው ጥር 6 2021 ኤሮፓ አቆጣጠር የህዝብ ተወካዮች ምክር ቤት ወይም ካፒቶል ሆል ጥቃት ቀደም ሲል የኃይል ሙከራ ይደረግ የሚል ቅስቀሳ ማሰራጨታቸውን የተመለከቱም ታዋቂ ጠበቆችም ጁሊያኒ ኒውዮርክ ላይ የሰጣቸውን የጥብቅና ፍቃድም እንዲታገድም ጠይቀው ነበረ። ምርጫውን ተከትሎ በተፈጠረው ውዥንብር ሳቢያም የዶሚኒኮም ኩባንያ ለሰራተኞቹ ደህንነት ሲል ወደ 565 ሺህ የአሜሪካን ዶላር ወጪ በማድረግ ልዩ ጥበቃ ለማድረግ መገደዱን በክስ ፋይሉ ላይ የገለጸ ሲሆን ቀደም ሲልም የትራምፕ የምርጫ ጠበቃ የሆኑትም ሲድኒ ዊሊያም ተመሳሳይ የስም ማጥፋት ክስም እንደቀረበባቸው መዘገባችን አይዘነጋም። ይህ በዚህ እንዳለ ፕሬዚዳንት ትራምፕ የዋይት ሀውስ ቤተ መንግስትን ለቀው ከመውጣታቸው በፊት ለተለያዩ 73 ሰዎች የምህረት ወይም የ pardon እንዲያገኙ ማድረጋቸው የሚወሳና የሚታወቅ ሲሆን ትራምፕን ለበርካታ ዓመታት በቅርብ የሚያውቃቸው የትራምፕ የቀድሞ ጠበቃ ማይክል ኮየን ትራምፕ በድብቅ ለራሳቸው፣ ለልጆቻቸውና ለጠበቃቸው ለጁሊያኒ በድብቅ ምህረት ሳያደርጉ እንዳልቀረ እጠረጥራለሁ። ምክንያቱም ትራምፕን ሳውቃቸው እንደዚህ በዋዛ በፈዛዛ ራሳቸውን አይጥሉም፣ እንዳይከሰሱም የሚገልጽ ደብዳቤ ከኪሳቸው ይኖራል ብዬ እጠረጥራለሁ ሲል በትላንትናው ዕለትም ተናግሯል።
የኢትዮጵያ ሰብአዊ መብት ኮሚሽን በጋምቤላ ያለ የሰብአዊ መብት ሁኔታ እንዲሻሻል ጥሪ ያቀረበ፣ አላግባብ የታሰሩ ህጻናት ጭምር እንዲፈቱ ጥሪ አቅርቧል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ዛሬ ባወጣው መግለጫ በጋምቤላ ክልል የሰብአዊ መብቶች ጥበቃ በአፋጣኝ ትኩረት እንደሚሻና የእስረኞች አያያዝ ማሻሻልና የተቃዋሚ ፖለቲካ ፓርቲዎችን በነጻነት የመንቀሳቀስ መብት ማረጋገጥ ይገባል። በኦነግ ሸኔ አባልነት ተጠርጥረው በጋምቤላ ማረሚያ ቤት የሚገኙ 3 አዳጊ ልጆችን ከእስር እንዲለቀቁ ሲል ጠይቋል። ኮሚሽኑ ዛሬ ባወጣው መግለጫ እንደገለጸ ሁለት የ11ና የ12 ዓመት ዕድሜ ያላቸው ወንዶችና አንዲት የ14 ዓመት ሴት ከታህሳስ ወር መግቢያ ጀምሮ በእስር ላይ እንደሚገኙ ጠቅሶ በወንዶቹ ልጆች ላይም ከፍተኛ ድብደባ መፈጸሙን ጠቅሷል። ከዚህ ሌላ ህወሓትን በገንዘብና በተለያየ መንገድ ይረዳሉ የተባሉ በአብዛኛው የትግራይ ተወላጅ የሆኑ 90 ሰዎች በክልሉ ፖሊስ ቁጥጥር ስር እንደሚገኙ የኢሰማኮ መግለጫ ጠቅሶ በተጠርጣሪዎቹ ላይ አፋጣኝ ምርመራ እንዲጀመር ኮሚሽኑ አሳስቦ የነበረ ቢሆንም እስካሁን የዋስትና መብታቸው ተጠብቆ ከእስር እንዳልተለቀቁና በፌዴራል ሆነ በክልሉ የወንጀል ክስ እንዳልቀረበባቸው አመልክቷል። ኮሚሽኑ በዚሁ መግለጫው ጨምሮ እንዳሳሰበው በክልል የሚንቀሳቀሱ የምርጫ ስነ ምግባር መግባቢያ ሰነድ የፈረሙ የተቃዋሚ ፖለቲካ ፓርቲ ተወካዮችም ቢሮ የመሳሰሉ አገልግሎቶችን ለማግኘትና ተንቀሳቅሰው ለመስራት እንግልት እየገጠማቸው መሆኑን ጠቅሷል። የኢትዮጵያ ሰብአዊ መብት ኮሚሽን በመግለጫው ጥሪ እንዳቀረበው የክልሉ ማረሚያ ቤቶች በእስር ላይ የሚገኙ ህጻናትን በአፋጣኝ ከእስር እንዲለቁና ጉዳያቸውን ከእስር ውጭ ሆነው እንዲከታተሉ እንዲደረግ፣ በእስር ላይ የሚገኙ ተጠርጣሪዎች ምርመራ እንዲጀመርና የተጠርጣሪዎቹ ዋስትና መብታቸው በአፋጣኝ እንዲከበር ኮሚሽኑ በክልሉ የሚገኙ እስረኞችን አያያዝ በተመለከተ ያቀረባቸውን ምክረ ሀሳቦች ክልሉ እንዲተገብር የኮሚሽኑ ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል። ሀገራዊ ምርጫው እየተቃረበ በመሆኑ ጉዳዩ በቀጥታ የሚመለከታቸው የክልሉና የፌዴራል መንግስት አካላት፣ የፖለቲካ ፓርቲዎች በሙሉ ነጻነት የመንቀሳቀስ መብታቸው እንዲረጋገጥ ያስፈልጋል ሲሉ መጠየቃቸውን ኮሚሽኑ አመልክቷል። ይህ በእንዲህ እንዳለ የጋምቤላ ክልል ርዕሰ መስተዳድርና የፖሊስ ኮሚሽን ኃላፊው ከዚህ ቀደም በሰጡት መግለጫ ወደ ደቡብ ሱዳን ለመኮብለል ያሰቡ የህወሓት ትህነግ ተፈላጊ ሰዎችን ጭምር በቁጥጥር ስር ማድረጋቸውና ለነሱም ድጋፍ ያደርጋሉ የተባሉትን ማሰራቸውን፣ ሁለት ሆቴሎች መዝጋታቸውን ገልጸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ታንዛኒያ ወደ ግዛቴ በህገወጥ መንገድ ገብተዋል ያለቻቸውን በርካታ ኢትዮጵያውያን ተገን ጠያቂዎችን ከእስር ቤት ነፃ እንዲወጡ ምህረት አደረገችላቸው። የምስራቅ አፍሪካዊቷ አገር ታንዛኒያ ኢትዮጵያ ውስጥም የስዋሂልኛ ቋንቋ እንዲተገበር ወይም ትምህርት እንዲሰጥም ሀሳብ አቀረበች። ዴይሊ ኔሽን ጋዜጣ የዲፕሎማቲክ ምንጮቹን ዋቢ አድርጎ ዛሬ እንደዘገበው 1789 የሚጠጉ ኢትዮጵያውያን ተገን ጠያቂዎችን ከእስር ቤት ወጥተው ወደ አገራቸው ወደ ኢትዮጵያ እንዲመለሱ የታንዛኒያው ፕሬዚዳንት ጆሴፍ ማጉፉሊ ዛሬ ትዕዛዝ እንደሰጡ፣ ይህም የሆነው የኢትዮጵያው ፕሬዝዳንት ሳህለ ወርቅ ዘውዴ ታንዛኒያን ለአንድ ቀን መጎብኘታቸውን ተከትሎ ነው ያለው ዴይሊ ኔሽን ጋዜጣ። ፕሬዝዳንት ማጉፉሊ ኢትዮጵያኖችን ተገን ጠያቂዎችን፣ እስረኞችን ከፈለጋችሁ ዛሬውኑ ወደ አገራችሁ መሄድ ትችላላችሁ ብለዋቸዋል ብሏል። ምንም እንኳን ተገን ጠያቂዎቹ ታሳሪዎቹ ኢትዮጵያውያኖች የጉዞ ሰነድም ለጊዜው ባይኖራቸውም በርካታ ኢትዮጵያኖች ወደ ደቡብ አፍሪካ በሚያደርጓቸው ጉዞ ታንዛኒያን፣ ኬንያን የመሳሰሉትን አገራት ውስጥ ብርቱ ችግሮች እንደሚገጥሟቸው በተለያዩ ጊዜያት መዘገባችን አይዘነጋም። ይህ በዚህ እንዳለ ሁለቱም ፕሬዝዳንቶች ባደረጉትም የጋራ ውይይት ላይ ታንዛኒያ ከኢትዮጵያ የማኒፋክቸሪንግ ኢንዱስትሪ ትምህርት መቅሰም ፍላጎት ያላት መሆኑን ፕሬዝዳንቷ የገለጹ ሲሆን የታንዛኒያው ፕሬዝዳንት ኢትዮጵያ ውስጥም የስዋሂልኛ ቋንቋ ትምህርትን ኢትዮጵያ ውስጥ ማስተማር እንድትጀምር ጥያቄ ወይም ሀሳብ አቅርበዋል የተባለ ሲሆን ፕሬዝዳንት ሳህለ ወርቅ ዘውዴም በበኩላቸው 100 ሚሊዮን የምስራቅ አፍሪካ ዜጎች የሚጠቀሙበትን የስዋሂልኛ ቋንቋ እናስብበታለን ማለታቸውን ኔሽን ጋዜጣ አክሎ ዘግቧል።
የኦሮሚያ ብልጽግና ፓርቲ ከፍተኛ አመራር አቶ ታዬ ደንደአ የአብን የምርጫ ቅስቀሳ ከመፈንቅለ መንግስት ጋር አያያዙት። የአብን ደጋፊዎችና ዋና ዋና አመራሮች ሰሞኑን ለምርጫ ቅስቀሳ ጊዜው አሁን ነው የሚል አስተያየት እያሰራጩ ሲሆን ይህንን የምርጫ ቅስቀሳ መሰረት አድርጎ የኦሮሚያ ብልጽግና ፓርቲ ከፍተኛ አመራርና የፓርቲው ቃል አቀባይ የሆኑት አቶ ታዬ ደንደአ የአብን የምርጫ ቅስቀሳ ከመፈንቅለ መንግስትና ጠቅላይ ሚኒስትር አብይ አህመድ ይውረዱ ከማለት ጋር አያይዘውታል። ጁንታውና ሸኔ አብይ must go፣ አብይ ይወገዱ እያሉ ከዓመት በላይ ተከታዮቻቸውን አንገላቷል። አሁን ደግሞ ውቃቢው ተሽከርክሮ አብን ላይ አርፏል። በነገራችን ላይ አሁን ባለበት ተጨባጭ ሁኔታ አብይ must go ወይም አብይ ይወገዱ ማለት በትህትና ኢትዮጵያ ትበተን ማለት ነው። ያንን ብሎ የተረፈ ግን የለም ከጊዜ ጋር ሲሉ የአብን ጊዜው አሁን ነው የሚል የምርጫ ቅስቀሳን ከመፈንቅለ መንግስትና አብይ ከስልጣን ይውረዱ ጋር አያይዘውታል። የአቶ ታዬ ደንደአን አስተያየት ተከትሎ ጋዜጠኛ ጌታቸው ሽፈራው ፖለቲካው ግራ መጋባት ላይ ብቻ ሳይሆን ትልቅ ህመም ላይ ነው። የምርጫ ቅስቀሳ ዘመቻ የመፈንቅለ መንግስት ያህል የሚያስደነብረው ኃይል እያየን ስለ ፖለቲካችን ምንም አይነት ጤንነት ልናወራ አንችልም፣ በፍጹም ፖለቲከኞች ነን የሚሉ ሳይቀሩ የምርጫ ቅስቀሳ ሌላ አስመስለው ዘመቻ ሲያደርጉበት ማየት ፖለቲካው ላይ ያለውን እድፍ የሚያሳይ ነው በማለት ሁኔታውን ገልጾ ጽፏል። የምርጫ ቅስቀሳና ዘመቻ ከማስበርገጉ የተነሳ የኢዜማንም የአብንም የምርጫ ቅስቀሳና ምልክት የሚቃወሙ አጋጥሞኛል ያለው ጋዜጠኛ ጌታቸው የኢዜማን መቀስቀሻና የምርጫ ምልክት ሲቃወሙ የነበሩ ደግሞ የአብንን እያደነቁ ነው። የኢዜማን የምርጫ ቅስቀሳና ምልክት አንግበው በፌስቡክ ላይ ሲቀሰቅሱ የነበሩ ደግሞ በአብን የምርጫ ቅስቀሳና ምልክት እየተረበሹ እያሾፉ ነው። ምክንያት ቢኖራቸው ጥሩ ነበር በማለት ሁኔታውን ተችቷል። ተቃውሞ የሚያነሱ ተቀናቃኞች ብቻ አይደሉም። የአማራ አክቲቪስት ነን ብለው የአብንንም የምርጫ ቅስቀሳና ምልክት የሚቃወሙ አስተውያለሁ። የምርጫ ፓርቲ መሆኑ እየታወቀ ስለ ቀጣዩ ምርጫ ምንም እንዳይባል የሚፈልጉ ብዙ ናቸው። የዚህ ሀገር ፖለቲካ ግራ ግብት ያለው ነው በማለት ጠቅሷል። የሆነ ሆኖ የዘንድሮ ምርጫ ብዙ ቅስቀሳ እናይበታለን። መሰል ቅስቀሳ በእኛ ሀገር የተጀመረ አይደለም። እንዲያውም የእኛ ሀገር የምርጫ ቅስቀሳ አይታወቅም። ሌሎች ሀገራት ላይ የህዝብን ልብ ይገዛሉ የተባሉ በርካታ ስልቶች ይተገበራሉ ሲል ጠቅሷል። ይህ በእንዲህ እንዳለ የኦሮሚያ ብልጽግና ፓርቲ ጽህፈት ቤት የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ከዚህ ቀደምም በህወሓት ትህነግ አመራሮች ላይ የተወሰደውን እርምጃ ተከትሎ አብን ከዛ ጋር አመሳስለው ለመክሰስና ለማሳጣት መሞከራቸው መንግስት በአብን ላይ እርምጃ መውሰድ ይፈልጋል የሚል ጥርጣሬ እንደነበር ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ ጭቆና ይፍለስ፣ ዲሞክራሲ ይንገስ፣ ሁሉም ጊዜ በእኩልነትና በፍትህ የሚኖርባት ዴሞክራሲያዊት ኢትዮጵያ ለመገንባት ጊዜው አሁን ነው ሲል አብን ከአቶ ታዬ ደንደአ ንግግር ዘግየት ብሎ የምርጫ ቅስቀሳውን ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዚህ በተገባደደው የፈረንጆቹ አዲሱ የጥር ወይም የ January 2021 የመጨረሻው ሳምንት ላይ የሲኒማ አፍቃሪዎችና የዓለም ታላላቅ የሲኒማ ኢንዱስትሪዎች ትኩረታቸው ሁሉ ወደ ዓመታዊው የሰንዳንስ የሲኒማ ፌስቲቫል ላይ ይሆናል ተብሎ ይጠበቃል። ይህ ከተቋቋመ 43 ዓመታት ያስቆጠረው በአሜሪካው የኦታዋ ግዛት የሚካሄደው ዓመታዊ የ2021 የሲኒማ ፌስቲቫል ከፊታችን ጥር ወይም January 28 2021 ኤሮፓ አቆጣጠር እስከ የካቲት ወይም February 3 2021 ይካሄዳል ተብሎ የሚጠበቅ ሲሆን ዓመታዊው የሲኒማ ፌስቲቫልም ውድድር ላይ ወደ 73 የተለያዩ ደረጃዎችም ይካሄዳሉ ተብሎ ይገመታል። ታዲያ ከዚህ ሲኒማ ላይ ወደ 10 ሲኒማዎች ከወዲሁም ከፍተኛ ግምት የተሰጣቸው ሲሆን ከነዚህም መካከል በትውልድ ኢትዮጵያዊቷና የአየርላንድ ዜግነት ያላት ሩት ነጋም ከሴት ጓደኛዋ ቴሳ ቶምሰን ጋር በዋነኛነት የሚተውኑት Passing የተባለው ድራማ አዘል ሲኒማም ይገኝበታል። ይህ እንደ ፈረንጆቹ አቆጣጠር በ1929 በኒላ ለርሰን በተጻፈው Passing በተሰኘው ልቦለድ መጽሐፍ ላይ የተመረኮዘው Passing ሲኒማ በአሜሪካ በኒውዮርክ ግዛት ውስጥ ሁለት ጥቁር ጓደኛሞች በነጮች ሰፈር ሲጓዙ ይደርስባቸው የነበረው የዘር መድሎና መገለልን ለማምለጥ ያልሆኑትን ሲሆኑ የሚያደርጉትን ጥረትን ምን ያህል ዋጋ እንዳስከፈላቸው እንደነበረ የሚያመላክትና የዘረኝነትም ሁኔታን የሚያመላክት ሲሆን በርካታም ተመልካቾችም ቀልብ ይስባል፣ ያነጋግራልም ተብሎ ይጠበቃል። ይህ የፊታችን ጥር ወይም January 30 2021 ኤሮፓ አቆጣጠር ኦታዋ ሰንዳንስ ላይ የሚታየው 1 ሰዓት ከ38 ደቂቃ የሚፈጀው በእንግሊዝኛ ቋንቋ የሚተላለፈው Passing የተባለው ሲኒማ ላይ ዋነኛ actor ሆና የምትሰራው ትውልደ ኢትዮጵያዊቷ የ39 ዓመቷ ሩት ነጋ በአየርላንዳዊት እናቷ ኖራና ከአባቷ ዶክተር ነጋ እንደ ፈረንጆቹ አቆጣጠር በ1982 ኢትዮጵያ ውስጥ የተወለደች ሲሆን ወላጅ አባቷን የ7 ዓመት ጨቅላ ሳለች በመኪና አደጋ ያጣችው ሩት ወደ አየርላንድ በመጓዝ በከፍተኛ ትምህርት ተቋም ውስጥ በተዋኒነትም ወይም acting በ BA ዲግሪ በመመረቅ ከ2004 ኤሮፓ አቆጣጠር ጀምሮ የሲኒማ ዓለሙን በመቀላቀል በቴሌቪዥን መስኮት የሚቀርቡ አጫጭር ድራማዎችን ከመስራትም ባሻገር የ12 ዓመትም ባሪያ ወይም 12 Years Slavery፣ Noble Warcraft በቨርጂኒያ አሜሪካ ውስጥም እንደ ፈረንጆቹ አቆጣጠር በ1967 በሁለት የጥቁርና የነጭ ጥንዶች ላይ ይደርስ የነበረውን ጸረ ጋብቻን በፍርድ ቤት ድል የተነሳበትም Loving የተሰኘው ታዋቂ ሲኒማም ጨምሮ በርካታ ስራዎችን የሰራችም ከእጩ ተሸላሚነት እስከ ኮከብ ተሸላሚነት የደረሱ ሽልማቶችን ያገኘች ስመጥር actor መሆኗን ዘገባዎች ይገልጻሉ።
የዘንድሮ ታክስ ማሰሪያ ጊዜ ተራዘመ። ሶስተኛው stimulus check ላይ ተጨማሪ ማብራሪያ ተሰጠ። በየዓመቱ ታክስን ማመልከት ወይም ማሰራት የሚጀመርበት ጊዜ በቅርቡ የመጡ አዳዲስ ለውጦችን ታሳቢ በማድረግ በተለይም የሁለተኛው stimulus check ዘግይቶ መፈቀዱን ታሳቢ በማድረግ የታክስ ጊዜው መራዘሙን IRS ማሳወቁን ታዋቂው accountant ና የ TK Show አዘጋጅ አቶ ተካ ከለለ ከህብር ሬዲዮ ጋር ባደረጉት ቃለ መጠይቅ ገለጹ። ስለ ሶስተኛውም check ማብራሪያ ሰጥተዋል። January ሊጀምር የነበረው የታክስ ስራ ወደ February መዛወሩን ከዚያ በፊት ብናሰራም February 12 እስኪደርስ ታክስ ሰሪውም ወደ IRS እንደማይልክና ለዚህም ምክንያት የሆኑት ለውጦችን አቶ ተካ ከለለ በዝርዝር አብራርተዋል። በታክስ አሰራር ላይ ጊዜውን ያራዘሙ ለውጦችን፣ በታክስ ውስጥ ሊወሰዱ የሚገባቸው ጥንቃቄዎችን፣ በታክስ ስር የምናካትታቸውን ልጆች በተመለከተ ያሉ ጉዳዮችን፣ ከስራ አጥ ክፍያና ከብድሩ ጋር የተያያዙ ጥያቄዎችን ጭምር በዚሁ ቃለ መጠይቅ አቶ ተካ ከለለ በስፋት አብራርተዋል። በተራዘመው የተመራጩ ፕሬዚዳንት ጆ ባይደን እቅድ ይፋ የተደረገውን የሶስተኛ ዙር የ1400 ዶላር stimulus check ን አስመልክቶ ተጨማሪ ማብራሪያ ከሰጡት አቶ ተካ ከለለ ጋር ያደረግነው ሙሉ ቃለ መጠይቅ በዛሬው ዕለት በህብር ሬዲዮ official የ YouTube ቻናላችን Post ያደረግን ሲሆን እንድትከታተሉት እንጋብዛለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የ31 ዓመቱ ትውልደ ኤርትራዊ አንዲ ክንደይ በታላቋ ብሪታንያ መኖር ከጀመረ 7 ዓመታት ቢያስቆጥርም ሰሞኑን ወደ አገሬ ኤርትራ መሄድ እፈልጋለሁ ብሎ መወጠኑን ተከትሎ አንድ እንግዳ ነገር እንደገጠመው ተሰምቷል። በሰሜናዊ እንግሊዝ ግዛት የማንቸስተር ከተማ ውስጥ የሚኖረው አንዲ እንደ ማንቸስተር ኢቪኒንግ ስታንዳርድ ጋዜጣም ዘገባ ሰሞኑን ከማንቸስተር ዩናይትድ ዓለም አቀፍ አውሮፕላን ተርሚናል 2 በመንገደኞች በተከለከለ አካባቢ መቆሙን ጥቆማ የደረሰው የክፍለ ከተማዋ ፖሊስ ባልተገባ ስፍራ በመገኘትህ ጠርጥሬሃለሁ በማለት በቁጥጥር ስር በማድረግ ከሳሽ አቃቢ ሕግ ከከተማው የመጀመሪያ ደረጃ ፍርድ ቤት ሰሞኑን አቅርቦታል። የተከሳሽ አንዲ ጠበቃ የሆኑት ጆን ሚቼል ለፍርድ ቤቱ እንዳስረዱት ደንበኛዬ አንዲ በእንግሊዝ የመኖር ህጋዊ ፍቃድ ወይም indefinite to leave status ያለው ቢሆንም በቅርቡ የመኖሪያ ቤት አልባ እንደሆነ፣ የእንግሊዝ መንግስትም መሰረታዊ ጥቅማ ጥቅሞችም እንዳልሰጠው፣ የህጋዊ የጉዞ ሰነድ ወይም travel document ም ባይኖረውም ወደ ትውልድ አገሩ ኤርትራ ለመሄድ በመወጠኑ ብቻ ከኤርፖርትም የተከለከለ አካባቢ ተገኝቷል ሲሉ ስለ ደንበኛቸው አንዲ አቤትም ይላሉ። ፍርድ ቤቱም የከሳሽና የተከሳሽ አንዲን ጉዳይን ከተመለከተ በኋላ ተከሳሽ አንዲ ክንደይ ያለ ህጋዊ ፍቃድ የአየር መንገዱን የተከለከለ አካባቢ መተላለፉን እንደ ፈረንጆቹ አቆጣጠር በ1982 በወጣው የአቪዬሽን የደህንነት ህግ መሰረትም ጥፋተኛ መሆኑን በማጣቀስም ተከሳሹ አንዲ ከዚህ ቀደም ምንም አይነት የወንጀል ሪከርድ የሌለው መሆኑን በመረዳትም ለቀጣዩ 2 ዓመታት ወደ አየር መንገዱ ዝር እንዳይል ለጥፋቱም 100 የእንግሊዝ ፓውንድ እንዲቀጣ ቢወስንበትም አንዲ ውሳኔ ከማግኘቱ በፊት ለ2 ቀናት በፖሊስ ጣቢያ ውስጥ መጉላላቱና መቆየቱን እንደ ማካካሻ በመውሰድ የገንዘቡ ቅጣቱን እንዲነሳለት ዳኛው ወስነዋል ሲል ማንቸስተር ኢቪኒንግ ስታንዳርድ አስነብቧል። ስለ ድርጊቱ ጥፋተኛ መሆኑን በጠበቃው አማካኝነት ያመነው ኤርትራዊው አንዲ ባልተገባ ቦታም ባልተገባ ሰዓት የተገኘ መሆኑን ገልጾ ተገቢውን የጉዞ ሰነድ በማሟላትም ወደ ኤርትራ መጓዝ እንደሚሻና ከዚህም ምኞቱ የሚያግደው ነገር እንደማይኖር ለጠበቃው መግለጹን ዘገባው አክሎ ገልጿል።
የቀድሞ የዓለም ባንክ ኢኮኖሚ አማካሪን ጨምሮ በአውሮፓና አሜሪካ የሚገኙ 23 ምሁራን ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ ጻፉ። እነ እስክንድር ነጋ ተፈተው በመጪው ምርጫ እንዲሳተፉና ብሔር ተኮር ጥቃት እንዲቆም ጠይቀዋል። የቀድሞ የዓለም ባንክ የኢኮኖሚ አማካሪ ዶክተር አክሎግ ቢራራን ጨምሮ ቪዥን ኢትዮጵያ የወቅቱ ፕሬዝዳንት ዶክተር ጌታቸው በጋሻና ሌሎችንም ምሁራን ያካተተ በአውሮፓና በሰሜን አሜሪካ የሚገኙ 23 ከፍተኛ ምሁራን ለጠቅላይ ሚኒስትር አብይ አህመድ ግልጽ ደብዳቤ በመጻፍ በእነ እስክንድር ላይ የተጀመረው ክስ መጓተት እንደሚያሳስባቸውና ተፈተው በአስቸኳይ በመጪው ምርጫ እንዲሳተፉ ብሔር ተኮር ጥቃትም እንዲቆም ጥሪ አቅርበዋል። ለጠቅላይ ሚኒስትር አብይ አህመድ ሰሜን አሜሪካና አውሮፓ ነዋሪ የሆኑ 23 ኢትዮጵያውያን በእስር የሚገኙት የባልደራስ ለእውነተኛ ዲሞክራሲ አመራር አባላት ተፈተው በመጪው አገር አቀፍ ምርጫ መሳተፍ እንዲችሉ ጥር 9 2013 ዓ.ም በጻፉት ደብዳቤ ጠይቀዋል። ኢትዮጵያውያኑ የለውጡ መከሰት ፈንጥቆላቸው የነበረውን ተስፋ አሁን አሳድሮባቸው ያለውን ቅሬታ የገለጹ ሲሆን ባልደራስን በመሳሰሉ ሰላማዊ የፖለቲካ ፓርቲዎች ላይ የሚደርሰውን መድሎና ጫና ይቀንሳል የሚል ትልቅ ተስፋ ነበር። ነገር ግን መንግስት ችግሩን ከምንጩ የሚቀርፍ መፍትሄና መዋቅራዊ ለውጥ ከማድረግ ይልቅ ውስጣዊ ችግሮችን እንዲባባሱ እያደረገ ይገኛል ብለዋል። በእነ እስክንድር ነጋና ሌሎችም የባልደራስ አመራሮች ላይ እየተፈጸመ ያለው የፍትህ ጥሰት በሀገራችን የተጀመረውን የለውጥና የዲሞክራሲ ሂደት በእጅጉ ይጎዳል ብለን እናምናለን ያሉት ምሁራን በሰላማዊ ታጋይነቱ ዓለም አቀፍ እውቅና የተቸረው እስክንድር ነጋና የባልደራስ አመራር አባላት አሳማኝ ባልሆነ የክስ ይዘት ለእስር መዳረጋቸው አግባብ ባለመሆኑ በአፋጣኝ ከእስር ተለቀው በመጪው ምርጫ መሳተፍ እንዲችሉ እንዲደረግ ጠይቀው በምርጫ ዝግጅቱ ወቅት ሕግና ስርዓቱን አክብረው በሰላማዊ መንገድ በሚንቀሳቀሱ የፖለቲካ ድርጅቶችና አባላት ላይ የሚካሄደው ኢፍትሐዊ ተጽዕኖና ማግለል እንዲቆም እንጠይቃለን ብለዋል። የኢትዮጵያ ሕዝብ አምርሮ የታገለው የህወሓት ኃይል ቢደመሰስም የዘረጋቸው አፋኝ ህግጋትና ጎሳ ብሔርን መሰረት ያደረገ ፌዴራሊዝም የሀገራችንን አንድነትና የዜጎችን አብሮነት በእጅጉ እየተፈታተኑ ይገኛሉ ያሉት ምሁራኑ ህወሓትን አስወግዶ አገር አፍራሽ የሆነውን መርዛማ ስርዓቱና አስተሳሰቡን ማስቀጠል ህወሓትን ለመደምሰስ ህዝብ በነቂስ ወጥቶ የከፈለውን መስዋዕትነት ማርከስ ይሆናል ብለዋል። የህወሓት legacy የሆኑት ህገ መንግስቱና የጎሳ ፌዴራሊዝሙ ተወግደው በዜግነት መብትና ግዴታ ላይ የተመሰረተ የሀገርን አንድነትና ዘላቂ ህልውና በሚያስጠብቅ ዲሞክራሲያዊና ፍትሐዊ ስርዓት እንዲተካ አስፈላጊ የሆኑ ተቋማዊና ህጋዊ ለውጦች እርምጃዎች እንዲወሰዱ እንጠይቃለን ያሉት ምሁራኑ በተለያዩ ክልሎች ማንነትን መሰረት ባደረጉ ጥቃቶች ምክንያት ውድ ህይወታቸውን ላጡ ወገኖች የተሰማንን ጥልቅ ሐዘን እየገለጽን ጥቃቶቹ በአስቸኳይ እንዲቆሙ፣ ወንጀለኞቹም ለህግ እንዲቀርቡና መንግስት ለተጎጂ ወገኖች ተገቢውን ካሳ እንዲያደርግ እንጠይቃለን። በተጨማሪም የዜጎች ሰላምና ደህንነት ማስጠበቅ ያልቻሉና ዜጎች ለእስር ለዘር ተኮር ጉዳት እንዲዳረጉ በቀጥታም ሆነ በተዘዋዋሪ እጃቸውን ያስገቡ የመንግስት አመራሮች በአስቸኳይ ለፍርድ እንዲቀርቡ ሲሉ ጠይቀዋል። ጥያቄውን ካቀረቡት 23 ምሁራን መካከል በሰሜን አሜሪካ የሚገኙት ፕሮፌሰር ጌታቸው ኃይሌ፣ የወቅቱ የቪዥን ኢትዮጵያ ፕሬዝዳንት ዶክተር ጌታቸው በጋሻው፣ የቀድሞ የዓለም ባንክ ኢኮኖሚ አማካሪ ዶክተር አክሎግ ቢራራ፣ በማሳቹሴትስ ኢንዲኮት ኮሌጅ የዓለም አቀፍ ሕግና የሰብአዊ መብት መምህር የሆኑት ዶክተር ሰማኸኝ ጋሹ፣ በሰሜን አሜሪካ የሚኖሩት የሕግ ባለሙያ ዶክተር ፍጹም አቻሜለህ ይገኙበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።